ብዙውን ጊዜ ከኛ ጋር የሚሄዱ ልብሶችን ባለማወቃችን እንዲሁም ደግሞ ለምንሄድበት ቦታ ወይም ደግሞ ለወቅቱ ምን አይነት አለባበሶች አብረው እንደሚሄዱ ባለማወቃችን ምክንያት ግራ ስንጋባ ማለት ነው ይሆናል ያልነውን ያላመንበትን ልብስ እንገዛለን። ታዲያ በዚህ ቪዲዮ ከገዛናቸው በኋላ ባልገዛናቸው ብሎን የሚቆጩንን አይነት የልብስ አይነቶች የምንመለከት ይሆናል። በእርግጥ ሁልጊዜ የገዛነው ልብሱን ላንወደው እንችላለን። መሳሳትም ለእኛ ጥሩ ነው አይደለም? ከኛ ጋር የሚሄዱና የማይሄዱ ልብሶችን ማንም ነግሮን ሳይሆን ራሳችን ሞክረነው ተሳስተን ከስረንም ስለሆነ በሚገባ እናውቃለን። በዚህ ቪዲዮ ታዲያ በአጠቃላይ ሁሉም ሰው ከገዛቸው በኋላ የሚቆጩበትን ልብሶች የምንመለከት ይሆናል። እዚህ ጋር ሁሉም ሰው ያልንበት ምክንያት ሁሉም ሰው አንድ አይነት ልብስ ይወዳል ወይም ደግሞ አንድ አይነት ልብስ ይጠላል እያልን ሳይሆን በአጠቃላይ በአብዛኛው ሰው እይታ የልብስ ምርጫና ልምድ ተነስተን ነው። አንዳንድ ጊዜ ምናልባት አንዳንዶቻችን ማለት ነው ወጣ ያለ ልብስ፣ ብዙም ሰው የማይለብሳቸው unique የሆነ ያለባበስ style ሊኖረን ይችላል። እኛ ቀጥለን የምንጠቅሳቸው ልብሶች ግን አብዛኛው ሰው የሚከተላቸውና casual የሆኑ አለው አይደለ formal የሆኑ አለባበሶችን በሚያዘወትሩ ሰዎች የማይወደዱ፣ ከገዟቸው በኋላ የሚቆጯቸውን አይነት ልብሶች ነው የምንመለከተው። ቪዲዮውን እስከ መጨረሻው እንድትመለከቱት እንጋብዛለን። በመጀመሪያ ከገዛናቸው በኋላ የሚቆጩ ልብሶች ከላይ የሚለበሱ top ሆነው እንደ top አይነት ማለት ነው በጣም ብዙ ዲዛይን አንድ ላይ ያለባቸው ልብሶች ናቸው። ይህም እንዴት ነው? አንገታቸው ላይ ዝቅ ያሉ ሊሆኑ ይችላሉ ከላይ ማለት ነው። ከዛም እጃቸው እጀ ሙሉ ይሆናሉ። እጀ ሙሉ ሆነው ደግሞ ሌላ ጫፍ ላይ ሌላ ዲዛይን አላቸው። ከዛም ደግሞ ወገባችን ላይ መልሰው እንደገና የሚታሰሩ ይሆናሉ። ከኋላም እንደዛ ወይ ክፍት ይሆናሉ ወይ ደግሞ የሚታሰሩ ናቸው። ብቻ በአጠቃላይ አንድ ልብስ ሆነው አራት አምስት ዲዛይን አንድ ላይ ያለባቸው ልብሶች በመጀመሪያ ውበት የላቸው። እኛ የገዛናቸው ወይ ተሰቅለው አይተን ደስ ብሎን ይሆናል፣ ወይም ደግሞ እኛ የዛን ቀን በጣም ደስ ብሎን ይሆናልና ያየነው ነገር ሁሉ እያማረን ይሆናል እንጂ እንደዚህ አይነት ልብሶች ከገዛናቸው ሳምንትም ሳይሞላን ነው ምን ሆኜ ነው የገዛኋቸው የሚያስብሉም ማለት ነው። ያው ቀደም ብዬ እንደነገርኳችሁ ወጣ ያለ ልብሶችን፣ ያልተለመዱ አይነት ልብሶችን ማድረግ የምንወድ ከሆነ እንደዚህ አይነት ልብሶችን ልንወድ እንችላለን። እንደውም ምን ሆኑ ያምራሉ ልንል እንችላለን። ነገር ግን ለቀን ተቀን የሚሆን ልብስ መልበስ የምንፈልግ ከሆነ፣ ለቢሮ ለስራ የሚሆኑ ልብሶችን የምንፈልግ ከሆነ፣ እንደዚ አይነት አለባበስ ካለን እንደዚ አይነት ልብሶችን በጭራሽ መግዛት የሌለብንና ከገዛናቸው በኋላ የሚቆጩን አይነት ልብሶች ናቸው። ይህ ማለት ሁልጊዜ ልብሶችን ስንገዛ ዲዛይን የሌለባቸው ወጥ የሆኑ ልብሶችን ሁሌ መልበስ አለብን እያለን ሳይሆን የምንመርጣቸው ልብሶች አንድ ዲዛይን ካላቸው በጣም በቂ ነው። ለምሳሌ ከአንገታቸው ዝቅ ያሉ ከሆነ ሌላ ቦታ ላይ ተጨማሪ ዲዛይን፣ የተቀደደ፣ የታሰረ ነገር፣ የተሸበሸበ ምንም አይነት ነገር መኖር የለበትም። በተመሳሳይም እጁ ላይ ከሆነ ዲዛይን ያለው ማለት ነው አንገቱ ላይ የሚታሰር ከኋላ ክፍት ምናምን መሆን የለበትም። በቃ አንድ ወጥ የሆነ ዲዛይን ካለው በጣም በቂ ነው፣ ውበትም አለው ማለት ነው። ደግመና ደጋግመን ብንለብሰው ራሱ አይሰለቸንም ማለት ነው። በመቀጠል ደግሞ ከገዛናቸው በኋላ ባልገዛናቸው የምንላቸው አይነት ልብሶች trend የሆኑ፣ ጊዜ አመጣሽ የሆኑ፣ የሆነ ወቅት ላይ ብቻ ተለብሰው ከዛ ጊዜ የሚያልፍባቸው ልብሶች አሉ አይደለ? እንደሱ አይነት ልብሶች ያው ጊዜያዊ ደስታ እንደሚባለው አለ አይደል? እንደሱ ነው የሚሰጡን። ቀሚስ ይሆናሉ ወይ ጃኬት ወይ ሱሪዎች የሆነ ወቅት ላይ ይመጣሉ። ከዛም ብዙም ሳይቆዩ ይሄዳሉ ማለት ነው። እንደዚህ አይነት ልብሶችም ማለት ነው ልብ ብላችሁ ካያችሁ ዋጋቸው ርካሽ አይደሉም። ወደኋላ ሄድ ብላችሁ አንዳንድ ልብሶችን መመልከት ትችላላችሁ። Trend ሆነው የመጡትም ማለት ነው። ለአንድ ለተወሰነ ወቅት ብቻ ነው የሚያገለግሉን። በዛ ላይ ጊዜ ያመጣቸው ናቸው ስለሚባሉ ዋጋቸውም ከተለመደው በእነሱ አይነት ካሉ ዋጋዎች በተለየ ወደድ ይላሉ። ፋሽንም trend መከተል በራሱ ምንም ክፋት የለውም። ያማረንን ለምን ለአንድ ቀን አይሆንም መልበስ እንችላለን የኛ ፍላጎት ከሆነ። ነገር ግን ቀደም ብዬ እንደነገርኳችሁ ብዙውን ጊዜ እንደዚህ አይነት አለባበሶች ለቀን አገልግሎት ከሆነ የምንፈልገው፣ formal ለሆነ look፣ ለስራ አይነት የምንፈልጋቸው ልብሶች ከሆኑ እንደዚህ አይነት ልብሶችን trend የሆኑትም ማለት ነው መግዛት የለብንም ማለት ነው። በተቃራኒ trend ሆነው ነገር ግን ለሁል ጊዜ የሚሆኑ አይነት ልብሶች አሉ። ቦታ የማይመርጡ፣ ጊዜም የማይመርጡ ልብሶች አሉ። እንደ እሱ አይነት ልብሶችን ነው መግዛት ያለብን ማለት ነው። በመቀጠል ደግሞ ከገዛናቸው በኋላ የሚቆጩ ልብሶች ስንገዛቸው ራሱ ጠቦን ወይ ሰፍቶን የምንገዛቸው ልብሶች ናቸው። ይህም እንዴት ነው? አንዳንድ ልብሶችን አይተን በጣም እንወዳቸውና ደግመን ሌላ ቦታ እናገኛቸውን ብለን እናስባለን። ወይም ደግሞ በጣም ጎበዝ ነጋዴዎች ይሆናሉ ያጋጠሙንና ሲቆይ ይሰፋል ወይ ደግሞ ብታስተሪው ይስተካከላል ብለውን የምንገዛቸው ልብሶች አሉ አይደለም? ምንም በእኛ ልክ ያልሆኑ ማለት ነው። እንደዚህ አይነት ልብሶች ማለት ነው በቃ ባንገዛቸው ይመረጣል። ገዝተን እንደው አንድ ቀንም በስነ ስርዓት ሳናደርጋቸው ነው ምነው ባልገዛኋቸው ብለን የሚቆጩን አይነት ልብሶች ናቸው። አንዳንድ ጊዜ በጣም የፈለግናቸውን ልብሶች ስናገኛቸው ምንም እንኳን በእኛ ልክ ባይሆኑም ልብሶቹን በማግኘታችን ብቻ ያው በቃ ደስ ብሎን እንገዛቸዋለን።
ነገር ግን ልብስ ውበትም የሚኖረው በእኛ ልክ ሲሆን ነው። ምንም የወደድነው ልብስ ስንፈልገው የነበረው አይነት ልብስ እንኳን ቢሆን ማለት ነው በእኛ ልክ ካልሆነ በቃ ልብሱ አያምርም ማለት ነው። ልብሱ ሊያምር ይችላል፣ ግን ዋናው ያምራል የሚባለው ልብስ ከኛ ጋር ልክክ ያለ ነገር ሲሆን ነው አይደለ? ስፋቱም ጥበቱም በእኛ ልክ መሆን አለበት። ስለዚህም እንደዚህ አይነት ልብሶችን ምናልባት በድንገት አይተናቸው ስንፈልጋቸው ቆይተን ያገኘናቸው ልብሶች ሊሆኑ ይችላሉ። ነገር ግን አንድ ቀንም አንድ ሳምንትም በአግባቡ ሳንጠቀምባቸው ወዲያው የሚሰለቹና ምነው ባልገዛኋቸው የሚያስብሉን አይነት ልብሶች ናቸው። በመቀጠል ደግሞ ከገዛናቸው በኋላ የሚቆጩን አይነት ልብሶች ማለት ነው እላያቸው ላይ ጽሁፍ ወይም ደግሞ ስዕል ያለባቸው ልብሶች ናቸው። እነዚህ አይነት ልብሶችን ስንገዛቸው ያው ግልጽ ነው፣ አይተን ነው የምንገዛው እንደዚህ አይነት ስዕል ወይም ደግሞ ጽሁፍ እላያቸው ላይ እንዳለ ማለት ነው። ነገር ግን እንደዚህ ያሉ ልብሶች ማለት ነው ከገዛናቸው በኋላ ብዙም ሳይቆዩ ነው በቃ ምን ሆኜ ነው ይሄ ጽሁፍ እያለ የገዛሁት፣ ይሄ ስዕል እያለበት የገዛሁት የሚያስብሉ ማለት ነው። የሰው ልጅ በባህሪው ማለት ነው በጣም ስልቹ ነው። መጀመሪያ ወደነው ቢሆንም የምንገዛው ነገር ግን ወዲያው ትንሽ ጊዜ ሲያልፍበት ይሰለቸናል ማለት ነው። ይህም ያለው ሁሉንም አይነት ጽሁፍ ወይም ስዕል ያለባቸውን ሳይሆን ማለት ነው። አንዳንድ ስዕልና ጽሁፎች ማለት ነው ምንም ለእኛ ትርጉም የማይሰጡን ብቻ በየሱቁ የምናገኛቸው አይነት አሉ አይደለ? እንደዚህ ስዕሎቹ ጽሁፎቹ ትርጉም የሌላቸው እንደዚህ አይነት ልብሶችን ነው ጊዜ ካለፈባቸው ከትንሽ ጊዜ በኋላ ሳምንትም ወርም ሳይቆዩን ምን ሆኜ ነው የገዛኋቸው የሚያስብሉን አይነት ልብሶች ናቸው። በተቃራኒ ደግሞ አንዳንድ ልብሶች አሉ ስዕልም ጽሁፍም ኖሯቸው ነገር ግን ጽሁፍም ስዕልም እኛ በፈለግነው አይነት ሊሆን ይችላል። ትርጉም የሚሰጠን የምንወዳቸው አይነት ስዕሎች ሊሆኑ ይችላሉ። እንደሱ አይነት ልብሶችን ከሆነ የምንገዛው ምንም እንኳን ጽሁፍም ስዕልም ቢኖራቸው አይሰለቸንም ማለት ነው። ምክንያቱም ሆን ብለን አይተን ስለገዛን። ነገር ግን እኛ ያልነውን አንዳንድ ልብሶች አሉ አይደለ? ምንም ትርጉም የማይሰጡን እንደው በአንድ እይታ ብቻ አይተን ወደናቸው የምንገዛቸው ልብሶች፣ እንደሱ አይነት ልብሶች ብዙም ሳይቆዩ ከገዛናቸው ሳምንትም ወርም ሳይሞላቸው ነው የሚሰለቹ ማለት ነው። ቪዲዮውን እስከ መጨረሻው ስለተመለከታችሁ እናመሰግናለን።